ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ሆሊውድና ሰይፉ ፋንታሁን ጀቢና ፊልም ሊመረቅ ነው። የሎሬቱ ቤት ቪላ አልፋ በድጋሚ ሊከፈት ነው። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሆሊውድና ሰይፉ ፋንታሁን። 1989 አዲስ ዓመት ሲገባ የ12ኛ ክፍል ማትሪክ ወሳጅ ነበርኩ። በቦሌ ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚኒ ሚዲያ ሊቀመንበር ነበርኩ። አድማጭን ለማግኘት ካለኝ ጉጉት በ17 ዓመቴ አካፑልኮ ቤይ ፊልምን በመተርጎም ጀመርኩ። ጥቅምት 11 1989። ከ2 ወር በኋላ ደግሞ ገና ሊከበር 3 ቀን ሲቀረው ሰይፉ ፋንታሁንና ተመስገን አፈወርቅ ሆሊውድ ጋዜጣን መሰረቱ። በጊዜው ዕድሜያቸው 22 አይዘልም። ሆሊውድ ስትጀመር በ15 ቀን አንድ ጊዜ የምትወጣ ጋዜጣ ነበረች። ያኔም የጋዜጣ ባለቤትነት እንደ ትልቅ በሚቆጠርበት ዘመን ሰይፉ በ22 ዓመቱ የጋዜጣ አሳታሚ ነበር። ሰይፉ የመዝናኛ ኢንዱስትሪ ላይ ቀዳሚ አሻራውን በማሳረፍ ታሪክ ያነሰዋል። ሁልጊዜ ከትህትና የተነሳ እኔ ምን ሰርቼ ቢልም ከሆሊውድ ተነስቶ የሬዲዮ ጣቢያ ባለቤት የሆነበት ትልቁ ሚስጥር የስራ ሰው ስለሆነ ነው። ሆሊውድም ምን አይነት ይዘት እንደነበራት ለማወቅ ከዚህ ጽሑፍ ጋር የተያያዘውን የጋዜጣዋን ቅጂ ይመልከቱ። ሰይፉ በጋዜጣ፣ በሬዲዮና በቲቪ በሶስቱም ሚዲያዎች በመስራት በማዝናናት እንደሚችል አሳይቷል። እኔ የተረዳሁት ነገር ከሰው ልጅ ከጣረ ካሰበበት ቦታ ሊደርስ እንደሚችል ነው። የሚዲያ ስራ ከሚሰሩ ቁጥራቸው ትንሽ ከሆነበት ሀገር የእነ ሰይፉ ታሪክ ብዙ ያስተምራል። ምክንያቱም ሆሊውድ ጋዜጣ ምስረታ 28 ዓመት ሞልቶታል። ጀቢና ፊልም ሊመረቅ ነው። በእውነተኛ ታሪክ ላይ የተመሰረተው ጀቢና ፊልም የሚቀጥለው ሰኞ ለእይታ እንደሚቀርብ ተነግሯል። በደራሲና ዳይሬክተር ሳሙኤል ተሻገር የማየ ልጅ የተሰራው ጀቢና ፊልም የፊታችን ሰኞ ጥር 26 ቀን 2017 ዓ.ም ለእይታ ይቀርባል። ፊልሙ የሚያጠነጥነው ስለ አንዲት ወጣት ሲሆን ሴቷም በሕይወቷ የሚያጋጥማትን ውጣ ውረድና ውጣ ውረዶቿን የምታሸንፍባቸው ትግል የሚያሳይ ፊልም ነው ተብሏል። ፊልሙ ከነዚህ በተጨማሪም ባህላዊ የዳኝነት ስርዓታችንን በተለይም የገዳ ባህላዊ ስርዓት የሚያሳይ ፊልም ነው ተብሏል። የፊልሙ executive producer እና የፊልሙ መነሻ የሆነውን መሰሶ የተሰኘውን መጽሐፍ ደራሲ የሆነችው ሄለን እሸቱ ብዙዎች የእኔ ታሪክ ላይ ይማሩበታል ብዬ ነው የራሴን ታሪክ የሆነውን ጉዳይ ወደ ፊልም የተቀየረው ብላለች። ፊልሙ የተሰራው ከመጽሐፍ ታሪክ መነሻ ተደርጎ ሲሆን እውነተኛ ባለታሪኳን የቀረበ ስራ ተሰርቷል ነው የተባለው። በፊልሙ ዋና ተዋናይ ካሳሁን ፍስሐ ማንዴላ፣ ቤተልሔም ሸረፈዲን፣ ታፈራው መብራቱ፣ አስራትና ሌሎችም ተዋንያን ተሳትፈውበታል። ፊልሙ ተሰርቶ እስኪጠናቀቅ ድረስ አንድ ዓመት የፈጀ መሆኑ የተነገረ ሲሆን ከ6 ሚሊዮን ብር በላይ ወጪ ተደርጎበታል ነው የተባለው። የሎሬቱ ቤት ቪላ አልፋ በድጋሚ ሊከፈት ነው። የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ መኖሪያና ስቱዲዮ የነበረው ቪላ አልፋ ከ4 ወራት በኋላ ለሕዝብ ክፍት ሊደረግ ነው። በአዲስ አበባ ጦር ኃይሎች አካባቢ የሚገኘው ቪላ አልፋ ከጣሪያው ጀምሮ ወደ ምድር የሚዘልቀው ፍሳሽ የእድሳቱ ጉዞውን ረጅምና አድካሚ እንዳደረገው ታውቋል። ነገር ግን በ2 ወር ውስጥ ቀሪው ስራና የሙዚየም ስራው ተጠናቆ በ4 ወር ውስጥ ለሕዝብ ክፍት እንደሚደረግ የቅርስ ጥበቃ ባለስልጣን ዋና ዳይሬክተር አበባ አያሌው ነግረውናል። ህዝብ በጉጉት ሲጠብቀው የነበረው የአርቲስቱ መኖሪያ ቪላ አልፋ ከዛሬ ነገ በቅርብ ክፍት ይሆናል ሲባል ቆይቷል። ለመሆኑ ከወሰኑ መካከልና ከአካባቢው የመኖሪያ መሃል እንደመሆኑ መጠን በዚህ ሀሳብ መንገድ ምን ተሰራ ብለን በጠየቅናቸው ኃላፊው ሙዚየሙ አጎራባች እንደተለየና ለጉብኝት አመቺ ተደርጎ እንደታደሰ ነግረውናል። የዓለም ሊቀ ሊቃውንት የኪነ ጥበብ ባለሙያው ሰዓሊ አፈወርቅ ተክሌ የእጅ ስራዎች መካከል መናገሻ ቅዱስ ጊዮርጊስ ቤተ ክርስቲያን የግድግዳና የጣራ ስዕሎች፣ የሞዛይክ ስራዎች፣ የመስኮትና የመስታወት ስዕሎች፣ የዳግማዊ የምጽአት ፍርድ፣ የደመራ ስዕል፣ የራስ መኮንን ሐውልት፣ የአፍሪካ ድል፣ የአፍሪካ አጠቃላይ ነጻነት፣ የመስቀል አበባ እንዲሁም የእናት ኢትዮጵያ ይገኙበታል። መረጃው የሸገር ሬዲዮ ነው። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።